እንዲህ እንዳሁኑ ቻይናና ኢራን New World Order ነን ሳይሉ ቃሉን ራሱ ለመጀመሪያ ጊዜ የተጠቀመው ዊንስተን ቸርችል ነበር። የሮማን Empire ከወደቀ በኋላ ሙሉ አውሮፓውያን እነሱ በረሱት ግን ፈጽሞ ታሪክ በማይረሳው ድቅድቅ ጨለማ ውስጥ ነበሩ። ልክ እኛ አሁን እንዳለንበት ይመስል። ያን የውድቀት ጊዜ ቀድማ የተላቀቀችው እንግሊዝ ነበረች። በዓለም ላይ የዓለምን ስርዓት የቀየሩ የተለያዩ መሪዎችና ሀገራት ተፈጥረዋል። ቀደም ብለው ኢራናውያን፣ ከዛም ግሪካውያን ላለንበት ዓለም በፍልስፍናውና በአዲስ አስተሳሰብ ዓለምን በእውቀት አጥምቀዋል። ከዛ በኋላ በተለያዩ ጊዜያት ግዙፋን ባለመሳሪያዎች ተነስተዋል። ታላቋ ሶቪየት ዩኒየን፣ 18ኛው ክፍለ ዘመን የተነሳው ናፖሊዮን ቦናፓርቲ፣ 19ኛው ክፍለ ዘመን ጀምሮ የተነሳው ቤኒቶ ሙሶሊኒ፣ የጀርመን ናዚው ቁንጮ አዶልፍ ሂትለር፣ ጆርጅ ዋሽንግተን እንደ ሀገር ያስቆጠራት፣ ከዛም አብርሃም ሊንከን ግዙፍ ያደረጋት አሜሪካን ጨምሮ በጣም ብዙ ግዙፋን ቢነሱም ባለንበት ዓለም ፈጣን እድገትና ቅርጽ የእንግሊዞቹ የኢንዱስትሪ revolution ትልቁን ድርሻ ይወስዳል። አሁን መድረኩ ላይ በብዙ የለችም። ካለችም ፖለቲከኞቹ ምዕራባውያን በሚሉት ፈርጅ ከአሜሪካና ከጀርመን ኋላ ላይ ሆኖ መቀመጫው ይገኛል። አሁን መድረኩን አፈር ልሳ የተነሳችው ራሽያ፣ አሜሪካና ቻይና ይፈነጩበታል። እሷም ግን ሁለት ትልቅ በትር አላት። ፍጹም ዲሞክራሲ ፓርላማዋና እግር ኳስ። የትም የዓለም ክፍል ኑር፣ ምንም ስልጣኔና ኢኮኖሚ ግዝፈት ይገኝበት፣ ግን የእንግሊዝ ፕሪምየር ሊግ ሄደህ መጫወት ህልም እንዲሆን አድርጋለች። ሁሉም እግር ኳስ ወዳጅ የሳምንቱን የመጨረሻ ቀናቶች ወደ እሷ ስባለች። ያ ግዙፍ ሊግ የ2024/25 የውድድር ጅማሮን ዛሬ ምሽት ያደርጋል። ሊጉን ተወዳጅ ውብ እንዲሆን ካደረጉት ቡድኖች እንደ አንዱ ደግሞ ከመዲናዋ መካከለኛ ክፍል 2 miles ወደ ሰሜናዊ በኩል ርቆ አሽበርተን ላይ የሰፈረው አርሰናል ነው። መድፈኞቹ ዋንጫውን የማንሳት ፍላጎት ብቻ ሳይሆን ግዴታ ውስጥ በገባ ስሜት ውድድራቸውን ይጀምራሉ። ከለንደን አሽበርተን እስከ ገጠራማው የኢትዮጵያ ክፍል ከፍ ባለ የስሜት ደረጃ ይጠብቃሉ። 2003-4 ያን ወርቃማ ዋንጫ በትልቅ ጀብድ ተጫውተው ለማንም ሳይንበረከኩ የሊጉ invincible ሆነው የሀገሪቱ መራሒተ መንግስት ንግስት ኤልሳቤጥን እንኳን አስገርመው ካሳኩ በኋላ፣ ለነዛ በጠባቧ ሃይበሪ ተገኝተው ውድ ክለባቸውን በፍቅር ለሚወዱ ደጋፊዎች ትልቁን ስጦታ ካበረከቱ በኋላ ላለፉት 20 ዓመታት ሁሉም ነገር ለእነሱ በተቃራኒው ነው የተጓዘ። ፍራንሲስ ፋብሪጋስ፣ አሌክሳንደር ህለብ፣ ቶማስ ሮዚስኪ፣ ሎረን ኮሽሊያኒ፣ ቲዮ ዋልኮት፣ ቫን ፔርሲ፣ ሳሚር ናስሪ፣ አንድሬ አርሻቪን፣ አሌክስ ሳንቼዝ፣ ሜሱት ኦዚል፣ ጃክ ዊልሼር፣ ሳንቲ ካዞርላ፣ ግራኒት ዣካ ሁሉም ላለፉት ዓመታት አርሰናል የሚሻውን ነገር አልሰጡም። 2006 ላይ የአርሰን ቬንገር የእጅ አሻራ ያረፈበት ውብ ዘመናዊ ወደሆነው ኤምሬትስ ቤት ለምቦሳ ብለው ከተሙ። ለእንግሊዛውያን ያኔ ሲበዛ በርቀት ውዱና ዘመናዊ ሜዳ ነበር። ግን አርሰናል እዛ ከደረሰ አንድም ዋንጫ ከፍ አድርጎ አላነሳበትም። ደጋፊዎቹ በደስታ ሰክሮ አልቦረቁም። ተጫዋቾቹ ሻምፓኝ አልተራጩበትም። ከአሰልቺው የጆርጅ ግርሃም ቡድን በኋላ 1996 መስከረም ላይ መነጽር የሚያጠልቁ ፈረንሳዊ የዩኒቨርሲቲ ፕሮፌሰር የሚመስሉ ሰው ለንደን ደርሰው የአርሰናል ታሪክና የእንግሊዝን የእግር ኳስ ታሪክ በብዙ መንገድ ቀየሩ። አርሰን ዌንገር ለአርሰናል እንደ ክለብ ስም ከፍ ያለ መከበር ያላቸው፣ ማይረሳ ገድል የፈጸሙ፣ የእግር ኳስን አረዳድ ብቻ ሳይሆን ዘይቤ ጭምር የለወጡ ሰው ናቸው። ግን በመጨረሻዎቹ ዓመታት ውጤት ያጣው ደጋፊ ትዕግስቱን አልቆ የሚወዳቸው ሰው ላይ በተቃራኒ ሆኖ ለመተቸት የደረሰ መጥፎ ጊዜ ላይ ደረሱ። ሁሉም ነገር በአርሰናል የከፋ ሆኖ ተደጋጋሚ ሽንፈቶች፣ ከአውሮፓ መድረክ በአሳፋሪ ሁኔታ መውጣት፣ በሊጉ ከመሪዎቹ በደረጃ ርቆ መጨረስ፣ በአውሮፓ መድረክ ላይ መሳተፍ ዘበት ሆነ። የአርሰናል ሰዎች ነገሩ ይስተካከል ዘንድ አርሰን ቬንገርን መለያ ከሆኑበት ክለብ 2018 ላይ በትልቅ ምስጋናና ክብር ሸኟቸው። ከወደ ስፔን የእሳቸው የሜዳ ላይ እንቅስቃሴን እንዲያስቀጥሉ፣ በውጤት ደግሞ እሳቸው ያጡትን ውጤት እንዲመልሱ ትልቅ ኃላፊነት ተሰጧቸው የዩሮፓ ሊጉ ሁነኛ ሰው ኡናይ ኤምሬ ኤምሬትስ ደረሱ። ግን በብዙ ነገር ተበላሽቶ ደጋፊው ትዕግስቱን አጥቶ የደረሱት ሰው ነገሮችን ለእሳቸው ከባድ አደረገባቸው። እናም 2019 ላይ የውድድር ዓመታቸውን ሳይጨርሱ ተሰናበቱ። አዲሱ የአርሰናል ቦርድ በተለይ CEO ቪና ቬንካቴሽም በአርሰናል ቤት ያልተለመደውን አዲስ ማለት የምንችለውን የአስተዳደር መዋቅር ዘረጉ። እናም sport director ቦታ ለብራዚላዊ ለቀድሞ invincible ኤዱ ጋስፐር ሰጡት። ከብራዚል ብሔራዊ ቡድን መሪነት አንስተው ለአርሰናል የወደፊት መልሶ ግንባታ ከሜዳ ውስጥ ምን እቅድ አለህ አሉት። ከ2019 እስከ 2024 የሚደርስ የ5 ዓመት እቅድ ለአርሰናል ቦርድና አመራሮች አቀረበ። አስገራሚ ነበር።
በብዙ ሳባቸው፣ ሊያምኑት ተገደዱ። ለዚህ ስራ ማንን ትመርጣለህ ሲባል የሚካኤልን ስም ጠራ። ምንም የማሰልጠን ልምድ የሌለውን፣ እግር ኳስ መጫወት ካቆመም እንኳን ብዙ ያልሰነባበተውን፣ የፔፕ ጋርዲዮላ ምክትል በመሆን ብቻ የ3 ዓመታትን ልምድ የነበረውን የባስክ ሰው፣ ስፔናዊ መልከ መልካሙ የአርሰን ዌንገር የ2014 የውድድር ዓመት የቡድኑ አምበል የነበረውን የሰባስቲያን ተወላጁን ሚካኤል አማርቲያን አርቴታን የቡድኑ አሰልጣኝ ብቻ ሳይሆን የትንሳኤው መሪ አድርጎ ሾመ። በውድድሩ አጋማሽ ቡድኑን ተረክቦ የኤፍኤ ካፕ አሸናፊ ሆኖ መጠባበቂያዎችን ተስፋዎችን ሁሉ ከፍ አደረገ። የ2021 የውድድር ዓመት ግን ለሚካኤል ነገሮች መልካም አልነበሩም። ውጤቱ ከቡድኑ ራቀ፣ ከተጫዋቾቹ ጋር መግባባት ተሳነው፣ ደጋፊው አማረረ። የጨዋታው ዘይቤ ከአርሰንም ከፔፕም አልተቀዳም ከሞይስ እንጂ ተብሎ ተሳለቀበት። የውድድር ዓመቱ እንዳያልቁ ነው አለቀ። የደረጃ ሰንጠረዡ ግማሽ አካባቢ ሆኖ ቡድኑን ጨረሰ። ከአርሰናል እንዲሰናበት የተጠበቀ የ2021/22 የውድድር ዘመን ጅማሮ ሆነ። ከድጡ ወደ ማጡ እንዲሉ የመጀመሪያው ሶስት ጨዋታዎችን ተሸነፈ። ምንድነው የሚጠበቅ ተባለ። የተሻለ ሰው እንጂ ተምሮ ያልጨረሰ ግራ አጋቢ የሜዳ አቀራረብ ያለው የትንንሽ ቡድን አሰልጣኝ አመጣችሁብን፣ እረ አሰናብቱልን፣ ሳይጀመር ገና የውድድር ዓመታችን አለቀ ብለው ደጋፊዎች ጮሁ። ቦርዱ ተስፋ ቆረጠ። የመጨረሻ አንድ ጨዋታ የተስፋና የትዕግስት መጨረሻ ብለው ሰጡት። ያቺ ጨዋታ ከኖርዊች ጋር መደረግ ነበረባት። አርሰናል 1-0 አሸነፈ። ትዕግስት ዳግም ለሚካኤል አርቴታ ተሰጠ። ከአመራሩ ፊት ከደጋፊው ጀርባ ሆኖ መጫወት ጀመረ። ከ20 በላይ ጨዋታዎችን መልካም ሆነ። የቡድኑ ሁሉም ነገር መልካም ወደ ነበረበት ተመለሰ፣ ወደ ተስፋ። የውድድር ዓመቱ ሳይጠበቅ ለሻምፒዮንስ ሊግ ቦታ ተፎካክረው አምስተኛ ደረጃን ይዘው ጨረሱ። አሁን ነገሮች መልካም መሰሉ። ከዛ በኋላ በአዲስ የውድድር ዓመት የሚካኤል ስም ከፍ አለ። በተጫዋቾቹ የሚፈራና የሚከበር፣ በደጋፊዎቹ ዘንድ የሚወደድ፣ በአመራሩ ትክክለኛው ሰው ሆነ። Trust the process ሲሉ ያመኑት ሰዎች ዋጋቸውን አገኙ። 2 የውድድር ዓመት 19 የሊጉ ቡድኖች ከኋላው አድርጎ መምህሩን የፔፕን ቡድን ብቻ ፊቱ ላይ አድርጎ ጨረሰ። በጣም ትንንሽ margin ኦች፣ ጥቃቅን ስህተቶች ዋንጫውን አሳጡት እንጂ ድንቅ ቡድን ሰራ። አርሰናል ደጋፊዎች ፈገግታ ተመለሰ። ወደ ኤምሬትስ መምጣትም ሆነ ከአርሰናል ጋር መጫወት ለሁሉም የሊጉ ቡድኖች አስቸጋሪና መጋፈጥ ማይሹት ጉዳይ ሆነ። ፔፕ ጋርዲዮላ የጨዋታ ሀሳቡን እስኪቀይር ድረስ አርሰናልን አከበረ። የርገን ክሎፕ ተከታታይ ዓመታት ከአቻ ከፍ ያለ ውጤት ከአርሰናል ጋር ማምጣት ተሳነው። እናም አሁን የ2024/25 የውድድር ዓመት ጅማሮ ነው። ደረጃዎች ከዚህ በኋላ ቦታ የላቸውም። ራሳቸው ስታንዳርዱን ከፍ አድርገውታል። እናም አሁን ደጋፊ ዋንጫን ብቻ የሚጠብቅበት የውድድር ዓመት ይመስላል። ዊሊያም ሳሊባ፣ ቤንጃሚን ዋይት፣ ገብርኤል ማጋሌሽ የሚኬል አርቴታ shield ኦች ናቸው። መድፉ ምንም ነገር እንዳይገጥመው መጠበቅ አለባቸው። ለዛም ዝግጁ ይመስላሉ። ባሳለፉት ዓመታት ካገኙት ልምድ ላይ ዩሪያን ቲምበርና ሪካርዶ ካላፊዮሪ ተጨምሮበታል። ውዱ ሰውና ባለሁለት ሳምባው ዲክላን ራይስ ሳይደክመው ሲሮጥ፣ ሲታገል፣ ሲያሸንፍ፣ ውጤታማም ሲሆን መመልከት ደጋፊዎች ይፈልጋሉ። የማርቲን ኦዴጋርድ፣ ቡካዮ ሳካ፣ ካይ ሃቨርትዝና ገብርኤል ጄሱስ የጨዋታ ውበት ብቻውን ዋጋ የለውም። ደጋግመው ሲተኩሱ፣ ማንንም ሲረቱ፣ ከማንም በላይ ከፍ ሲሉ መመልከት ሁሉም ይሻል። ሚኬል አርቴታና ስብስቡ በዓመቱ መጨረሻ ላይ አርሰን ቬንገር invincible ያሳካውን ወርቃማውን ዋንጫ እንዲያመጡ ባይጠበቅም የራቀውን የሊግ ክብር ግን እንዲያሳኩ ግድ ይላል። ማንም ከዛ ውጭ ቅርታ የለውም። መድፈኞቹ ግን ለዛ ዝግጁ ይመስላሉ። የ2024/25 የውድድር ዓመት ተጀመረ። መልካም የውድድር ዓመት መድፈኞች።